ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ? እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ዛሬ እንግዲህ የፋሲካ ዶሮ እየሰራን ነው ማለት ነው። ያ የዶሮ አሰራር ከዚህ በፊት ስለሰራሁላችሁ ያው አይጠበቅም ማለት ነው። እና እንዴት ናችሁ? ኑሮ ውድ ነው። በቃ እኔ ግማሽ ዶሮ ነው የዶሮ ቅርጫ ነው የሰራሁት እላችኋለሁ ማለት ነው። እኔና ደመቁ አንድ ዶሮ ለሁለት ነው የሰራ ነው ማለት ነው። እንቁላሏም እንደዛ ስድስት ስድስት ተካፍለን ማለት ነው። ድሮ ቀረ 12 እንቁላል ከአንድ ዶሮ ጋር መስራት ማለት ነው። እና እንዴት ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን። እንኳን አደረሳችሁ። መልካም የፋሲካ በዓል ይሁንላችሁ። እንዴት አሳለፋችሁ? እኔማ አንቺማ የሆድሽ ነገር በሉኝ እንግዲህ የምንቀረ ዳቦና ጠላ ለዳግማዊ ትንሳኤ ጠብቁ። ያው እንደ ሰው እኮ ደግሞ እንደ ጾም ሰው ሰርቼ ነው ያሳደርኩት። ቀንሼ ደግሞ እያሞኩ ነው ልበላ ማለት ነው። እና እንዴት ናችሁልኝ? ፋሲካን በዚህ መልክ አሳልፍ ያለው ማለት ነው። እንግዲህ ምን ትላላችሁ እናንተስ? እንዴት አሳለፋችሁት? ፋሲካ ምን ይመስላል እናንተ ጋር እንዴት ነው? እኔ ጋር አሪፍ ነው፣ እግዚአብሔር ይመስገን። ይኸው ደስ በሚል ሁኔታ አሳልፍ ያለው። በአሪፍ መልክ ነው ያሳለፍኩት። አይቤ እንዴት ነው? አሪፍ አይቤ ሰርቻለሁ። በቃ ቆንጆ
ይህ የዜና መርሃ ግብራችን ነው።
ቆንጆ የፋሲካ እንትን ነው ዝግጅት ነው እላችኋለሁ። እናንተስ ምን ትላላችሁ? እንዴት አሳልፋችሁ? ያው እኔ ጋ እንግዲህ ቅርጫ ዶሮ ገዝቼ ግማሽ ዶሮ ከኑሮ ውድነት አንጻር ሽንኩርት ውድ ነው፣ ደግሞ ነጭ ይመስላል አይደለ? በርበሬም ውድ ስለሆነ ነው። ምን ላርግ፣ ለዛ ነው እንግዲህ መቋደሻ ፈረሰኛ ምናምን የለም ማለት ነው። እንዴ ቀጠነ እንዴ ቀጠነ እንዴ? ያው ሽንኩርት ስለተወደደ ነው ትንሽ ቀጠና ለመሰለኝ አይደለ? አልቀጠነም፣ አልቀጠነም። አውቄ እኔ በቃ ይሁን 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 ይሁን፣ አልቀጠነም። አሪፍ ነው። ኑሮ ውድ ነው። ድሮ ቀረ ደረቅ አርጎ ቀሽ አርጎ መብላት ማለት ነው። እንቁላሉ ራሱ ማለት ነው። ይሁና በቃ ተካፍለን ነው እኔና ባሌ አሁን ሁለት ቦታ ገምሳትና በቃ አንድ እንቁላል ለሁለት ነው የምንበላ ማለት ነው። ለምን ብትሉኝ ያው ከኑሮ ውድነት አንጻር ነው። አንድ እንቁላል አንድ ሰው መብላት ድሮ ቀረ ድሮ ቀረ እያልን ሁሉንም ነገር ማለት ነው። እና በዚህ መልኩ ያው ፋሲካን አሳልፍ ያለው አሪፍና ቆንጆ የፋሲካ በዓል ነው ብዬ አስባለሁ ማለት ነው። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አሪፍ የፋሲካ በዓል እንደሚሆንላችሁ ያለው ልታጋመስኳት እንቁላሏን አስባችሁ ግማሿን ባሌ ግማሿን እኔ ማለት ነው። ኑሮ ውድ ነው እንዲጣፍጥ ብዬ ነው ደግሞ መረቁን የጨመርኩበት። ግድ ነው አላው ላይ በቃ እንደዚህ ፍትፍት አድርጎ መብላት አላማራችሁም? እና እንግዲህ ያው ለምን አሰራሩን አላሳየሽኝም እንዳትሉ፣ ያው ምን ይደረግ እንግዲህ ከዚህ በፊት ስለሰራሁት የዶሮ አሰራር እንዴት እንደምትበለት እንዴት እንደምትገነጣጠል ምናምን እና ይሄ ለየት ባለ በፋሲካ ነው። ፋሲካ ምን አዘጋጀሽ ብላችሁ ስለምትጠይቁኝ ብዬ ነው። ምን ላርግ፣ ግማሽ ዶሮ ሰርቻለሁ። የዶሮ ቅርጫ ይዤ ገባው ቤቴ። አንድ ዶሮ ለሁለት 1000 ብር ነው አንድ ዶሮ። 500-500 ብር አዋተን እኔና ደመቁ ጎረቤቴ ሰራን እላችኋለሁ። የእንቁላሉን ነገር ደግሞ ተዩት። አይቤ ኪሎ ስንት ነው ኢትዮጵያ? እስኪ ንገሩኝ። እኔ ግን የገዛሁት ኪሎ 1000 ብር ነው አይቤ ማለት ነው። 1 ኪሎ አይቤ በ1000 ብር ነው። ለሁለት 500-500 ብር። ከዚህ በቃ አጠቃላይ ማለት ነው በ1,000 ብር ነው አመት በዓል የዋልኩት። ምን አስባችሁ ነው እናንተ? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኑር። እና በዚህ መልክ ፋሲካን ውለናል ማለት ነው። መልካም የፋሲካ በዓል ይሆንላችሁ። ምነው በርበሬሽ color አነሰው እንዳትሉኝ፣ በጣም ቀይና ቆንጆ ነው። ግን እዚህ ጋር ቪዲዮ ይሁን ካሜራው ይሁን አላቅም፣ ቡዳ በልቶት ይሁን ነጭ ሆነ ማለት ነው እንጂ ከለሩ የሚያምር በኢትዮጵያ ቅቤ በኢትዮጵያ በርበሬ የተሰራ ነው። ሲጣፍጥ ልነግራችሁ አልችልም። Wow ነው፣ የምሬ ነው የምላችሁ። ያበደ ዶሮ ነው የሰራሁት ማለት ነው። ወይ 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 ወይ፣ አንቺ ልጅ ሆድሽ እንዳትሉኝ፣ ምን ላርግ ምን ላርግ? በቪዲዮ እየለቀቁ ታዲያ ሆ በቪዲዮ እየላኩልን ኢትዮጵያ የእነሱን ዶሮ ቁጭ ብለን አና እኛም ሰርተን ማመሳሰል ነው። እና ለማንኛውም እንኳን ለብርሃነ ትንሳኤው አደረሳችሁ ውድ የኦርቶዶክስ እምነት ተከታታዮች ማለት ነው። ሰላማችሁ ይብዛ፣ የአመት ሰው ይበለን፣ ፈጣሪ ይቀበለን። ምንድን ነው ግን እንቁላልሽ ደግሞ ለምን ተፈረካከሰች እንዳትሉ፣ የምር ቆየው ከሰራሁት። የሚገርማችሁ ይሄ ዶሮ ከተሰራ 3 ቀን ምናምን ሆኖታል ማለት ነው። የጉልባን ዕለት ነው የተሰራ። ለዛ እንትኑ ሳሞቀው ጊዜ እንቁላሉን ፍርክስክስ አለ ማለት ነው። ለዛ ነው። ለምን የጉልባን ዕለት ሰራሽ ብትሉኝ የዛን ቀን ሰዎቹ ቤት የሉም ነበር። የኛ በርበሬ በጣም ይሸታል። እነሱ ሲሄዱልኝ ከዛ ቶሎ ብዬ ግማሿን ዶሮ ለብ ለብ አደረግኩና አየር ባየር ማለት ነው ሰራዋት ማለት ነው። ለዛ እንቁላሉንም ደግሞ መቀቀል የለብኝም ነበረ። ልበላ ስል ነበር መቀቀል የነበረብኝ። አያችሁ፣ ቀቅ እየጨመርኩኝ ከዛ ፍሪጅ ተቀመጠ። ሳሞቀው ዛሬ ደግሞ ልበላው እንቁላሉ ፍርክስክስ አላለም። ዶሮ እንኳን ፍርክስክስ አላለብኝም። እግዜር ይስጠው፣ ደህና ነው ማለት ነው። እና ይሄን ይመስላላችኋለሁ ውዶችዬ። ሰላማችሁ ብዝት ትርፍርፍ ይበልልኝ። የአመት ሰው ይበለን። ወዳችኋለሁ። እንዴት አሳለፋችሁ በሚለው ነው። እኔ ይህን በመሰለ መልኩ የትንሳኤን ባህል አሳልፍ ያለው ጠላ ዳቦ አልሰራውም። ለምን አልሰራሽም ብትሉኝ ጠላና ዳቦ እንግዶች አሉብኝ፣ ከሪያድ የመጡ እንግዶች እኛ ቤት። ለዛ ይሄንንም እነሱ ለመዝናናት ሲወጡልኝ ነው ቶሎ ሰርቼ ጣን ያጨስኩኝ ቤቱ እንዳይሸትብኝ። እና ገና ዛሬ የበዓሉ ዕለት ነው የሄዱት ማለት ነው። ዛሬ በዓሉ ነው፣ እሁድ ነው። አሁን የበዓሉ ዕለት እነሱ ሲሄዱልኝ በቃ አሁን ደግሞ ጠላው ስለማይደርስ ለዳግማዊ ትንሳኤ ጠላና ዳቦ ሰራለው ማለት ነው። አሁን ይሄ በቂ ነው። እንዴት የጠላ ነገር አስቻለሽ ልትሉኝ ትችላላችሁ። እንዴት አድርጌ ገብሱን ልቁላ? ገብስ ደግሞ ሲቆላ በጣም ይሸታል። ገብስ ነበረኝ። ጠላ ደግሞ ካለ ገብስ ደግሞ አይመቸኝም። በዳቦ በኩብዝ ይሰራል፣ ግን እኔ በኩብዝ አልወድም። ይገርማችኋል፣ አይጣፍጥም፣ ይቆመጭጫል። ብዙም ጠላ ጠላ አይልም። የገብሱ ግን wow ነው፣ አንደኛ ነው። እና ለዛ ነው አሁን ገብሴን ቆልቼ የዛሬ ሳምንት ለዳግማዊ ትንሳኤ ያበደ ጠላ ካበደ ዳቦ ጋር ማለት ነው። ሰምታችኋል። እና ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe አድርጉ፣ አበረታቱኝ። እንብላ ኑ እንብላ። እና ወዳችኋለሁ። Bye bye። መልካም የትንሳኤ በዓል ይሁንልን። ሰላማችሁ ይብዛ።